ጾም መያዣ ቀይ ወጥ፣ አልጫ እያላችሁ ራሳችሁን ከምታደክሙና ተደጋጋሚ የሆነ ነገር ከምትሰሩ በአሁኑ በእኔ ይሁንባችሁና ይሄን የመሰለ ሾርባ እንድትሰሩ ጋብዣችኋለሁ። የህልበት መረቅ ይባላል። በጣም ጣፋጭና አሰራሩም ደግሞ በጣም በጣም ቀላል ነው። ወደ አሰራሩ አብረን እንሂድ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። ለትንሽ ጊዜ ቪዲዮ አልሰራውም ነበር፣ በአንዳንድ ነገሮች አልተመቹኝም ነበር። አሁን ግን ቆየት ብዬ ስለሆነ የመጣሁት ዩቲዩብም ይረሳኛል። ስለዚህ like፣ subscribe፣ comment ም እያደረጋችሁ እንድታግዙኝ እላለሁ። ምክንያቱም ዩቲዩብም ስለሚረሳኝ more like ኣችሁ አሁን more ይጠቅመኛል ማለት ነው። ዛሬ መግቢያ ላይ እንደተናገርኩት የህልበት መረቅ ወይ ደግሞ የአብሽ ወጥ የምንለው ነው የምንሰራው። የምሰራልኝ ደግሞ የባለቤቴ እናት ናት። ቀጥታ ሙያውን ቀጥታ እንድታገኙ ብዬ ማለት ነው። መጀመሪያ ላይ እንዳያችሁት አጥንታችንን በደንብ አድርገን ካጠብን በኋላ ከሰል ላይ እንጥለዋለን። ምክንያቱም ብዙ ሰዓት ስለሚወስድባችሁ እሱን ቀደም አድርጋችሁ ማዘጋጀት አለባችሁ። ቀጣይ ሽንኩርት፣ ቲማቲም፣ ሽንኩርቱን አሳንሰን ከከተፍን በኋላ ቲማቲማችንንም እንዳሳያችሁት አነስ አነስ አድርገን እንከትፋለን። ከዛ የአብሹን ዱቄት ነው ያደረኩት። የዚህን አብሽ መረቅ እኔም አሁን ስለሌለኝ ገዝቼ ነበር የተጠቀምኩት። ግን አሰራሩን የምትፈልጉ ከሆነ ያው ውስጡ አድርገን የምናደርገው አብሽ፣ ኮረሪማ፣ የድንብላል ፍሬውንና ሽምብራ ደግሞ በጣም በጣም ትንሽ እናደርጋለን። ያም የሚጠቅመን የአብሹን መምረር እንዲቀንሰው ነው። አሰራሩን የምትፈልጉ ከሆነ በሌላ ቪዲዮ ይዤላችሁ እመጣለሁ። አሁን more ወጡን ላሳያችሁ ስለሆነ ነው የመጣሁት። ከዛ በርበሬ እናንተ የምትፈልጉትን ያህል መጠን ካረጋችሁበት በኋላ መረቁን ቀደም ብለን የቀቀልነው አጥንታችን አለ አይደለ? ከሱ እንወስድና ጠብ እያረግን መጠኑን እያያችሁ እናደባልቀዋለን። ዱቄቱ የአብሹ ዱቄት ተዘጋጅቶ የሚሸጥም አለ፣ ግን ብዙ ቦታ በተለይ ውጭ ያላችሁ አታገኙትም። ስለዚህ የምትፈልጉ ከሆነ comment ላይ ንገሩኝና በሌላ ቪዲዮ ይዤላችሁ እመጣለሁ። እዚህ ጋር እንዳያችሁት በደንብ አድርገን የጨማመርናቸውን ነገሮች በደንብ አድርገን መረቁን እያደረግን እናደባልቀዋለን። እንዲህ አደባልቀን ከጨረስን በኋላ ስጋችን already እየበሰለ ነበረ። በደንብ እሳት ላይ በደንብ መጣድ አለባችሁ፣ ምክንያቱም አጥንቱ ቶሎ ስለማይበስል ማለት ነው። ከዛ እሳት ትንሽ ከነካልን በኋላ አጥንቱን ቅድም ያደባለቅነውን ውህድ እንጨምርበታለን ከላዩ ማለት ነው። ከዛ በማንኪያችን በደንብ አድርገን እናዋህደዋለን። በእውነት ሞክሩት። በጣም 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 ነው ጣፋጭ ነው። በተለይ የአብሹ ሙቀት ነው በቃ ወደ ሰውነታችሁ እንትን የሚለውና በጣም በጣም ነው የሚጣፍጠው። እዚህ ጋር ሁሉንም ነገራችንን ጨማምረን እንክር ነውና ለትንሽ ደቂቃ እንተዋለን፣ ለአንድ ለ30 ለ40 ደቂቃ። ምክንያቱም አብሹ መብሰል አለበት፣ ካለበለዚያ የመምረር እንትን አለበት ማለት ነው። ከዛ ከትንሽ ደቂቃ በኋላ ድንቻችንን እንጨምራለን ከላይ። ከለሩ ምኑ በጣም ነው የሚያምረው። ጣዕሙን ደግሞ መቅመስ አለባችሁ። የምር በጣም ነው የሚጣፍጠው። ደግሞም ድካምም የለውም። በቃ አንዴ በአንድ ድስት ከሰራችሁ ለቤተሰብ በቂ ነው። ብዙ ነው ስለሚወጣው ማለት ነው። ከዛ ድንቻችንን ካስገባን በኋላ እያየን ልክ ድንቹ ሲበስል ጨው ነው የጨመርኩት። ጨው ጨምሬ አወጣሁት ማለት ነው። ከዛ እዚህ ጋር እንጀራዬን ቆራርጬ ካዘጋጀው በኋላ መረቁን እንደዚህ ከላዩ እናደርጋለን ማለት ነው። በተለይ ለእራት በጣም በጣም አሪፍ አማራጭ ነው። ይሄን በልታችሁ ለጥ ነው የምትሉት። በቃ ሙቀቱ ምኑ በጣም ደስ ነው የሚለው።
ሞክሩት። በእውነት በጣም ነው የሚጣፍጠው። እኛ ሁላችንም ወደነው ነበር የበላነው። እንደዚህ አድርገን እንጀራችንን በደንብ ራስ እናደርጋለን። ደረቅ እንዲልላችሁ ከፈለጋችሁ መረቁን ማሳነስ ነው። ግን ይሄ ሾርባ እንደ ሾርባ በማንኪያ ፈሳሹንም ስትጠጡት በጣም ስለሚጣፍጥ እንደዚህ መረቁን በዛ ብታደርጉት አሪፍ ነው። ከዛ በቃ አደባልቃችሁ መብላት ነው። በጣም በጣም ነው የሚጣፍጠው። ሞክሩት። ስለተከታተላችሁኝም በጣም አመሰግናለሁ። ሰላም ሁኑ።